እንኳን ወይ በስልክ አገናኘኝ ወይ አላቅም፣ ብቻ እሱን የማገኝበት means ቢያንስ ትንሽ እንኳን ፍጠርልኝ እባክህ። በቃ አንተ ነህ ተርተኸኝ፣ ይኸውልህ ቁጭ ብለህ ያወራኸኝ አንተ ነህ። እውነቱን ለመናገር ማንም ሰው ገና አብርሃም ስል ነው የሚለኝ እውነት። እና please ከቻልክ ቢያንስ በስልክ እንኳን ሌላውን ነገር እንኳን ባችል በስልክ እንኳን ብታገናኝ።
ቆይ ማለት አግኝተሽ ምን ልትይው ነው አንቺ?
እኔ አግኝቼ መናገር የምፈልገው ያለኝን ስሜት ነው፣ ሌላ ነገር አይደለም። Just ያለኝን ነገር ለሱ ያለኝን ቦታ መግለጽ ነው የምፈልገው እንጂ ሌላ ምንም የምፈልገው ነገር የለም። አድርጌ የመጣሁት ገባ ይህንን ነገር እንዲሉ ነው እንጂ ሌላ ምንም ፈልጌ አይደለም። ግን አይተሃል እንዴት አድርገው ደብድበውኝ ውሃ ውስጥ ነክረውኝ፣ እውነት ከአንድ እንትን በፍጹም ይሄ ነገር expect አላረኩትም።
ማትመጪ አሪፍ ነበረ።
ያው ስለ already እኔ የቡታጅራ ሰው ያው ፍቅር ነው ስለተባልኩ አንደኛው purposely አብርሽን ለመፈለግ ነው የመጣሁት። Of course ግን ያው ብቻ እንደዚህ expect አላደረኩም።
አንቺን ስሜትሽን ለመጉዳት ፈልጌ ሳይሆን በቃ ግልጹ ማውራት አለብኝ ግዴታ። በቃ ባለትዳሮች ናቸው፣ የሚሆን ነገር ስላልሆነ ነው መነግርሽ ማለት ነው። አሁን አንቺ እያደረግሽ ያለሽው ነገር በቃ ወይ ቤተክርስቲያን ሂጂ ምናምን ፈጣሪን እንትን በይ እንጂ አሁን ይሄ የሚሆን ነገር አይደለም። ሰላም ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ሁሉ ሰላም፣ ሁሉ አማን። ያው እንግዲህ ዛሬ የመጣሁት ለአንድ ጉዳይ ነው። ያው ትላንትናና ከትላንት ወዲያ ያየሁት ቪዲዮ በጣም ደብሮኛል። የአብርሃም አፍቃሪ ቡታጀራ ድረስ መታለች እና ከቡቼና ከጆሲ ጋር ያደረጓት ነገር በጣም ደብሮኛል። ምንም የአብርሃም ጓደኛ ወይም የሩታ ወዳጅ በሆንም ያው ሴት ልጅ እስከሆነች ድረስ ፍቅር ደግሞ ከባድ ነገር ነው። ቡታጀራ ድረስ አስመጥቷታልና ደውላልኛለች፣ ላገኝ እፈልጋለሁ ብላኛለች እና ቢያንስ ተከፍታ እንኳን እንዳትሄድ ባረግ ብችል ብዬ ነው አሁን ወደ ቪዲዮ የመጣሁት ማለት ነው። እሷ እየመጣች ነው ወደዚህ፣ ላገኛት ነው። እና እነ ቡቼ ያደረጉት ነገር እነ ጆሲ ያደረጉት ነገር የቡታጅራ ልጅን አይወክልም። እሺ፣ በጣም አስቀያሚ ነገር ነው ያደረጉት። ያው ምንም አፍቃሪው ብትሆን ያው በእርግጥ አብርሃም ሚስት አለው፣ የተከበረች ሚስት አለው። አሁን ላይ ጥሩ ባይሆኑም ሚስት አለው እና በዚህን ያክል ሴት ልጅን እንደዚህ አመነጫጭቆ መመለስ ግን የኛ ባህል አይደለም፣ የቡታጅራ ልጆች አይደለም። በቃ እንደ ኢትዮጵያም ይሄ ባህላችን አይደለም እና ያንን ነገር ጠርቻት በዛውም ልነግራት የምፈልገው ነገር አለ። ያው አብርሃም ቤት አሳዩኝ እያለች ነው። አብርሃም ደግሞ እዚህ የለም፣ ቢኖርም እሱን ማግኘቱ ምንም ጥቅም የለውም በዚህ ሰዓት፣ ምክንያቱም እሱ ባለ ትዳር ነው። ያንን ነገር ልነግራት ነይ ብያታለሁ። ያው እየመጣች ነው። ያው በእርግጥ እንደዚህ መሆን አልነበረባትም። ፍቅር በጣም ከባድ ነገር ነው አውቀዋለሁ። እኔም ደርሶብኝ ያልኳችሁ ፍቅር ከባድ ነገር ነው እና ስሜቱ ምን እንደሆነ ስለማውቀው ያው እዚህ ድረስ ከመጣች በኋላ ቢያንስ በሁለት ነገር ልጅቷ መጎዳት የለባትም። አንደኛ በአብርሃም ፍቅር እየተጎዳች ነው። እሷን ለመፈለግ ያው የእሷ ወዳጆች እዚህ እስከ መምጣት ድረስ ነው ልጅቷ በጣም እየተንከራተተች ያለችው። ካልሆነ እኔ በቃ ከተማ ዞራለሁ እነሱን እደበቅባቸዋለሁ ምናምን እያለች እያስቸገረች ነው። እና አግኝቼ ብዙ ነገር ነግራትና ወደ አዲስ አበባ የምትመለስበትን መንገድ ነው አሁን የምፈልገው። ምክንያቱም አብርሃም እዚህ የለም። ያው ቤተሰቦቹን ቤት አሳየኝ እያለች ነው። እኔ ቤተሰቦቹ ጋር ደግሞ እኔ ሊጋባ ትንሽ ቀን የቀረው ወንድሜን እንዴት ብዬ ነው እንደዚህ አይነት ነገር ተፈጥሯል ብዬ ቤት ማሳያት? ይሄ የማይመስል ነገር ነው። እና ያው እንደ እህት አለኝ፣ ታናሽ እህት አለኝ። እኔም እረዳታለሁ፣ ምክንያቱም እንድትንከራተት አልፈልግም። ያው ያለውን ነገር በሙሉ ነግሬያት አታፍቅሪ ማለት by the way አይቻልም። እሱ ማለት አልችልም። እንዴት አታፍቅሪ ልላት እችላለሁ? ያው ፍቅር ፈልገ ነው የሚመጣ ነገር አይደለም። ስለዚህ ያው ቢያንስ ራስሽን እንደዚህ አይነት ነገር ውስጥ ላለመክተት ለመርሳት ሞክሪ ብዬ እናገራትና የምትሄድበትን ነገር እንትን እላለሁ። ያው እሱ በእርግጥ ሚስትም ባይኖረው እኮ እሷ ስላፈቀረችው የሚሆን ነገር አይደለም። እና ያው ከጓደኛዬ ከቡቼ ጋርም የተፈጠረው ነገር በቃ በጣም ደስ አይልም። ለሚያየውም ሰው ምንድን ነው እንደዚህ በዚህ ናክል እንዳይለኝ ብዬ ያው ጠርቻት በጓደኛዬ ስም ይቅርታ ጠይቂያት ያለውን ነገር አስተካክዬ ወደ ቤቷ እንድትሄድ ነው የምፈልገው። ያው ተመልካቾቻችን እየመጣች ነው፣ በር ላይ ደርሻለሁ ብላኛለች። ወጥቼ ልቀበላት ነው። እንግዲህ ቤተሰብ እየጠበቅኳት ነው። ያው ሰፈር ውስጥ ቁጭ ብዬ በዚህን ያክል የሰው ሀገር ሰው መንከራተት የለበትም።
ደህና ነሽ? ሰላም።
እግዚአብሔር ይመስገን አለ።
እንዴት ነሽ?
አለ ሰላም ነው አለን አለን።
እንሂድ ወደ ቤት ወይስ እዚህ ጋር?
ይቻላል። አንተ የተመቸህ ቦታ ችግር የለም። አንተ የተመቸህ ቦታ። እንዴት ነህ?
እኛ ደህና ነን። አንቺ ደህና ነሽ?
እግዚአብሔር ይመስገን።
አልደበረሽም? እዚህ ቡታጀራ?
አይ ያው አልደበረኝም። ደህና ነኝ።
ያው ትንሽ የተፈጠረው ነገር ይደብራል።
አዎ የተፈጠረው ነገር ቢያስደብረኝም ያው ያለው ነገር
ያየሁት ነገር። ያው አንቺም እዚህ መምጣት አልነበረብሽም፣ መፈጠር አልነበረበትም። ማትመጪ አሪፍ ነበረ።
ያው ስለ already እኔ የቡታጅራ ሰው ያው ፍቅር ነው ስለተባልኩኝ አንደኛው purposely አብርሽን ለመፈለግ ነው የመጣሁት። Of course ግን ያው ብቻ እንደዚህ expect አላደረኩም። እንደዚህ ይሆናልን ብዬ ጠብቄ አይደለም የመጣሁት። Just አገኘዋለሁ ብዬ ነው የጠበቅኩት የነበረው።
እኮ ገብቶኛል። ግን ታገኘው እዚህ አይደለም እኮ ሲጀመር፣ በመጀመሪያ ደረጃ አብርሃም እኮ እዚህ አይደለም ያለው።
ምንድነው መሰለህ እኔ ሰምቼ የመጣሁት already ያው እዛ የተፈጠሩ ነገሮች መካከል ያደረጉ ነገሮች ምናምን አሉ አይደለ?
አዎ።
Just እኔ አስቤ የነበረው ያው ቤተሰቡ ጋር family ጋር ባለፈው ትዝ ካለ መጥቶ ነበረ።
መጥቶ ነበር እኮ፣ ልክ ነሽ።
እና ያው በዛ በዛ ምክንያት ይመጣል ብዬ አስቤ ነበር። እዚህ ይሆናል ብዬ አስቤ ነበረ። ለዛ ነበር የመጣሁት።
እንትን እኮ ነው ታውቂያለሽ። አሁን አብርሃም በእርግጥ መጥቶ ነበር በሰሙ ማለት ነው። ግን አሁን እሱን ማግኘቱ ምናምን የባሰ ትዳሩ ላይ የማይሆን ነገር ውስጥ እንዲገባ ነው የሚያደርገው። ቤተሰቦች አሁን ቢሰሙ ይህንን ነገር በጣም መጥፎ ነገር ነው የሚፈጠረው ማለት ነው። የነቡቼን ነገር ታዩ፣ ያው እንግዳ ተቀባይ እንግዳ ተቀባይ ነው የቡታጅራ ሕዝብ ማለት ነው። ግን ቡቼ ደግሞ በአብርሃም ጉዳይና በሩታ ጉዳይ ትዳራቸው ላይ የሚመጣ ሰው አይፈልግም እና ትንሽ ቶሎ ይቸኩላል። ለዛ ነው ያስቀየመሽ። እና እኔም ይህንን ቪዲዮ ሳይ በጣም ነበር የተከፋሁት። በጣም ደብሮኝ ነበር።
በጣም አስደብሮኝ ነበረ። በጣም ያልጠበቅኩት ነገር ነው happen ያደረገውና ያው እንትን ብሎኝ ነበረ።
ቤት እንግባና ምሳ እና ያው ግን ምሳ በልተሻል?
አዎ በልቻለሁ። ኧረ በልቼ ነው የመጣሁት።
ልጆቹ እሺ ናቸው?
ጥያቸው ነው የመጡት። Room ናቸው ልንወጣ ብለን ከዛ ጥያቸው ነው
አሁንም ለአንቺ ብለው ከዛ ድረስ መጥቶ እንደገና ሳትነግሪያቸው አሁን አይጨነቁም?
እኔ ስለ አላማዬን መርሳት አልፈልግም። የመጣሁበትን ነገር መተው አልፈልግም እና ለዛ ነው ስለ አንድ የመጨረሻ እድል ልሞክር ብዬ ነው የወጣሁት።
እኮ አሁን እሺ በጣም አስቸጋሪ ነሽ የምር።
ሳየው ነው የወጣሁት። ነው ብለህ ነው ነው ብለህ ነው።
ይኸው ልጆቹን ከአዲስ አበባ እዚህ ድረስ አስመጣሻቸው። ቢያንስ ብታወሪያቸው ብትረጋጊ አሪፍ ነበረ።
እሺ እንደ አንጠልጥሎ ነው ይዞኝ ሄደውና ስለዚህ ያው ስለማይፈቅድልኝ already አንተን ሳገኘ አንድ የመጨረሻ እድል መሞከር ስለፈለኩኝ ነው እንትን ያልኩት የመጣሁት።
እኮ አሁን እሺ እኔ እንዴት ነው ማድረግሽ? አብርሃም እዚህ የለም ብዬሻለሁ፣ ነግሬሻለሁ።
አዎ ብለኸኛል።
የለም አሁን ላይ የለም። ላላገናኝሽ ፈልጌ ምናምን አይደለም። የለም፣ እግዚአብሔርን የለም፣ እዚህ የለም፣ አዲስ አበባ ነው ሄዷል ማለት ነው። ሌላ ምን ቆይ ማለት አግኝተሽ ምን ልትዩ ነው አንቺ?
እኔ አግኝቼ መናገር የምፈልገው ያለኝን ስሜት ነው፣ ሌላ ነገር አይደለም። Just ያለኝን ነገር ለሱ ያለኝን ቦታ መግለጽ ነው የምፈልገው እንጂ ሌላ ምንም የምፈልገው ነገር የለም። ሰውም ያልተረዳኝ ደግሞ ይሄን ነው። በቃ ለሱ ያለኝን ነገር ለሱ የሚሰማኝን ነገር መግለጽ ነው የምፈልገው።
እኮ አይ መግለጹ ምንድን ነው ጥቅሙ? ማለት አብርሃም ላይ የሚያመጣው ትልቅ ነገር ስላለ እኮ ነው። አሁን ይህንን ነገር አንቺን አግኝቶሽ ቢያወራሽና የአንቺን ስሜት ብትነግሪው ሩታ ሚስቱ ነች፣ በጣም ይደብራታል። አይደለም እንደዚህ አይነት ነገር ተፈጥሮ ለምን ያለ ፍቅር እንኳን ከጽጌ ጋር ያለውን ነገር አይተሻል አይደል? ምንም ሳይኖራቸው በጓደኝነት እንዴት አይነት ደረጃ ውስጥ እየገቡ እንደሆነ ማለት ነው። እና እንደዚህ አይነት ነገር ቀርበሽ እንድታወሪው እኔ አልፈልግም በበኩሌ ማለት ነው። ያው ያንቺ ስሜት እንትን ለማለት ፈልጌ አይደለም።
አዎ ገብቶኛል፣ ተረድቻለሁ። ግን ምንድነው ምንም ማለት አይደለም። ሰው ያለውን ስሜት ለሰው መግለጽ ማለት ምንም ያን ያህል እንትን ሆኖ አይደለም።
እሱ ይረዳሻል፣ እሱ ይረዳሻል። ግን ሚስቱ ሩታ እንዴት ልትረዳሽ ትችላለች? ይሄንን ነገር እንዴት ነው አሁን ይሄንን ነገር ልትቀበለው የምትችለው ነው? አሁን ስልሽ አሁን ቡታጀራ ድረስ መጥተሽ ራሱ እንደዛ ማድረግሽ በቃ ትክክል አልሰራሽም። የምር
ስለ ልፈልገው ነው። እኔ አሁን ስለ አሁን ትክክል ነሽ ትክክል አይደለሽም የሚለኝን ሰው ሳይሆን የምፈልገው አንደኛ የሚያገናኘኝን ሰው ነው የምፈልገው። እሱንም ብዬ ነው የመጣሁት እዚህ ድረስ እና ስለዚህ ብቻ I don't know ስለ በተፈጠሩትም ከዚህ በፊትም የተፈጠረው ነገር በጣም እንትን ብሎኛል፣ ውስጤን በጣም እንትን አድርጎታል እና ብዙ expect ያላረኳቸው ነገሮች ስለተፈጠሩ በቃ በጣም እንትን ብያለሁ። እውነት በጣም ከፍቶኛል በጣም።
ያው እንግዲህ እንዳልኩሽ ነው ሰላም፣ ግዴታ ማለት ነው። በቃ አሁን መሄድ አለብሽ ከዚህ ሀገር፣ ምክንያቱም እዚህ ተከፍተሽ ላይ ማየት አልፈልግም። ያው ተከፍተሽ አይ ቡታጀራ አሁን እንደዚህ ሆንኩ ምናምን እንደዚህ ሆነች ምናምን ለሀገሪቷም ስም ጥሩ ነው ጥሩ አይደለም። እና አብርሃም ከዚህ በፊት እዚህ ሀገር ሲሰሩት የነበረውም ነገር ስማቸውን ነው የሚያበላሸው እና እንደዚህ ሆንኩ እንዲህ ተንከራተትኩ የሚለው ነገር በቃ እንደዚህ ተከፍተሽ እንድትሄጂ ስለማልፈልግ ነው አሁን አግኝቼሽ የሚያወራሽ እንጂ።
ገብቶኛል እኮ አንተም ደግሞ እንድትተባበረኝ እፈልጋለሁ። ቢያንስ እንኳን ወይ በስልክ አገናኘኝ ወይ አላቅም፣ ብቻ እሱን የማገኝበት means ቢያንስ ትንሽ እንኳን ፍጠርልኝ እባክህ። በቃ አንተ ነህ ተርተኸኝ ቁጭ ብለህ ያወራኸኝ አንተ ነህ። እውነቱን ለመናገር ማንም ሰው ገና አብርሃም ስል ነው የሚለኝ እውነት። እና please ከቻልክ ቢያንስ በስልክ እንኳን ሌላውን ነገር እንኳን ባችል በስልክ እንኳን ብታገናኝ።
እኔ በስልክ ላገናኝሽ አልችልም። መጀመሪያ አብርሃም ማስፈቀድ አለብኝ። እንዴ ይሄ እኮ ትዳር ነው፣ ቀልድ አይደለም፣ ትዳር ነው። ትዳር ደግሞ እንደዚህ አሁን
እኔ እኮ ትዳሩን እንደዚህ ላርገው እንደዚህ ላርገው
አንቺ እኮ አይደለም፣ አንቺ አሁን ስሜት ውስጥ ሆነሽ ነው እያወራሽ
ያለሽ። እኔ እሱን አንዴ አግኝቼ ማውራት ብቻ ነው የምፈልገው እኮ ነው የኔ እንትን። እና please እባክህ በቃ የምትረዳኝ ከሆነ ቢያንስ ይሄንን ነገር እንኳን አድርግልኝ ስለ ቢያንስ በስልክ ሌላው ቀርቶ እንኳን ማገናኘቱ የሆነ ሌላው ነገር ቀርቶ ቢያንስ እንኳን በስልክ።
እሺ እኔ እንደዚህ ላድርግ ልተባበርሽ። እሺ እዚህ ድረስ ከመጣሽ በኋላ በስልክ አሁን አላገናኝሽም። ምክንያቱም ላውራውና ስልክሽ አለኝ አይደል እኔ ጋር አብርሃምን አውርቼው ያው ላገናኛችሁ አይደለም ወይም እሱ እንትን እንዲልሽ ሳይሆን የሚናገርሽን ነገር ካለ እሱ እንዲናገርሽ ለማድረግ ፈልጌ በቃ አናግረዋለሁ። ይደውልልሻል፣ ያለውን ነገር በግልጽ ያወራሻል። ያው ግን የማይሆን ነገር ነው። ይሄን ነገር ራሱ ሳደርግ ማለት ነው።
ይሄን ብቻ እንድትተባበረኝ ነው የምፈልገው። የእውነቴን ነው። ከቡታጅራ ህዝብም ከጓደኞቹም ከነቡቻም ከነጆም ጠብቄ expect አድርጌ የመጣሁት ገባ ይሄንን ነገር እንዲሉ ነው እንጂ ሌላ ምንም ፈልጌ አይደለም። ግን አይተሃል እንዴት አድርገው ደብድበውኝ ውሃ ውስጥ ነክረውኝ፣ እውነት ከአንድ እንትን በፍጹም ይሄ ነገር expect አላረኩትም ነበር። የእውነቴን ነው። እና
አይ ለነሱ እኔ ይቅርታ እጠይቃለሁ። ምክንያቱም ስሜታዊ ሆኖ ነው። በአብርሃም ጉዳይና በሩታ ጉዳይ ማንም በጣም ብዙ መስዋዕትነትና በጣም ብዙ ነገር የተከፈለለት ትዳር ነው። በጣም ብዙ ነገሮች ተፈጥረዋል። ያው አንቺን ስሜትሽን ለመጉዳት ፈልጌ ሳይሆን በቃ ግልጹ ማውራት አለብኝ ግዴታ። በቃ ባለትዳሮች ናቸው። የሚሆን ነገር ስላልሆነ ነው መነግርሽ ማለት ነው። አሁን አንቺ እያደረግሽ ያለሽው ነገር በቃ ወይ ቤተክርስቲያን ሂጂ ምናምን ፈጣሪን እንትን በይ እንጂ አሁን ይሄ የሚሆን ነገር አይደለም። ጭራሽ የሚሆን ነገር አይደለም።
ቃል እንደገባህልኝ ቢያንስ እንኳን አውራውና ከዛ በኋላ እንዲያወራኝ ብታረግልኝ
እኮ። እሺ እኔ አደርግልሻለሁ፣ ግን አሁን ከዚህ ከተማ መሄድ አለብሽ ግዴታ። ትሄጃለሽ። እኔ በስልክ እንዲደውልልሽ አደርጋለሁ
እኮ እሄዳለሁ፣ ግን please እንደው ማለት እኔ እንጃ፣ እባክህ በቃ ይሄን ብቻ አድርግልኝ። እውነት እኔ ከእናንተ የምፈልገው ይሄን ብቻ ነውና በእናትህ እባክህ የእውነት በጣም አመሰግናለሁ ስለተረዳኸኝ። እግዚአብሔርን እግዚአብሔር ያክብርልኝ። በጣም
ያው አንቺ እኔ እንግዳ ስለሆንሽ ነው እንጂ በጣም ከባድ ነገር ነው ባይዘው እየጠየቅሽኝ ያለሽው ከባድ ነገር ነው።
ከባድ ነገር አይደለም እያልኩ አይደለም፣ ግን በቃ አንተ ነህ የተረዳኸኝ፣ አንተ ነህ እንትን ያልከኝ። እውነት እኔ አላቅም። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እውነት በጣም።
እንደዚህ ለብሰሽ ማለት ነው ከተማ ውስጥም ምናምን ብትታይ ለሚያይሽም ሰው በጣም መጥፎ ነው። ማነች? ምክንያቱም በየቤቱ እየገባሽ እየፈለግሽው ነበራ። እንደዚህ ሆነሽ ሲያዩሽ ራሱ በቃ ጥሩ አመለካከት አይኖራቸውም። ልብስ መልበስ አለብሽ። አሁን እኛ አካባቢ እዚህ ወጣ ያለ ልብስ የለበሰ ሰው በጣም አይመቻቸውም። በስነ ስርዓት እንኳን ሊያናግሩሽ አይችሉም። አሁን ከዚህ በኋላ እንኳን ሰውን አግኝቼ እኔ አሁን ወደ አዲስ አበባ እነሱ ጋር ቀጥታ በእጃቸው ካላስረከብኩሽ በስተቀር ትሄጃለሽ ብዬ አላስብም። እንዳየሁሽ ከሆነ በጣም አስቸጋሪ ነሽ። አሁን እንኳን እነሱን ጥለሽ ስለመጣሽ በጣም ደብሮኛል ማለት ነው። እና ልብስ ላምጣልሽና ልብስ ለብሰሽ በስነ ስርዓት ማለት ነው audience ኡንም እንትኑን ማመስግንሽ ትሄጃለሽ። እኔ አገናኝሻለሁ።
በጣም አመሰግናለሁ። እኔ የምፈልገው ይሄን ብቻ ነው።
እሺ። ያው እንግዲህ ይሄ sister ነው ትበላኛለች። ያው ዩኒቨርሲቲ ሄዳለች። በእርግጥ ግን
እሺ፣ አመሰግናለሁ በጣም።
ለብሰሽ መተሽ ታሳያቸዋለሽ።
እሺ፣ ይቻላል፣ አሳያቸዋለሁ። ምን ችግር አለ? የቱ ጋር ነው?
ያው እዛኛው ቤት ግቢ። እና ቤተሰብ ያው እንግዲህ ቡታጀራ ትንሽ ደብሯት እንድትሄድ አልፈልግም። ምክንያቱም ቡታጀራ ስርዓት እንዳለን ነው የማውቀው የነበረው። ትንሽ አስቀይሞኛል ምናምን እያለች ነው። ያው ቡታጀራ ሰው እንግዳ ተቀባይ መሆኑን ያው የእህቴን ልብስ አውጥቼ ሰጥቻታለሁ። ያው መልካም ነገር እንደምናደርግም ህዝቡ እንዲረዳ እንፈልጋለን። ያው ማፍቀር ግን በጣም ከባድ ነገር ነው። አታፍቅሪ አይላትም። ያው እንግዲህ አብርሃምን አናግሬ ቢያንስ በስልክ እንዲያወራት እና እንድትረጋጋ ለአንዴና ለመጨረሻ ጊዜ ከዚህ ሀሳብ መውጣት አለብሽ የሚለውን ነገር እንዲያደርግ አደርጋለሁ። ሌላ ምን ላደርግ እችላለሁ? እንግዲህ ከባድ ነው። አይተሻላ ውበቷ እንደዚህማ ቆንጆ አሁን ቆንጆ አሁን ሊቀበልሽ ይችላል። አይ እንግዲህ ያው እና ያው የቡታጅራ ሰው እንደዚህ ሆነሽ በመልካም ሄደሽ ስትጠይቂው ስርዓት ያላትን ልጅ ምናምን በስነ ስርዓት ነው የሚያስተናግደው። እና ቡታጀራ መተሽ ተከፍተሽ እንድትሄጂ አልፈልግም።
አመሰግናለሁ በጣም።
መቼም አሁን ያለሽ አመለካከት እንደ ድሮ ሆኗል አይደል?
አዎ በጣም አመሰግናለሁ።
ትላንት ምናምን ከትላንት ወዲያ ደብሮሻል።
በጣም ደብሮኝ ነበር። አዎ በጣም ነበር የደበረኝ። አሁን ግን ደህና ነኝ።
ደህና ነሽ?
የሆነ ወደ ራሴ እንድመለስ አድርገኸኛል።
አመሰግናለሁ።
በጣም አመሰግናለሁ። እውነት እግዚአብሔር
አሁን ቀጥታ ትሄጃለሽ። እኔ አገናኝሻለሁ በስልክ። ያው አብሮሽም ያሉት አንቺን ብለው የመጡት እስካሁን እኔን እየፈለጉ ነው ተጨንቀው።
አዎ እየፈለጉኝ ነው የሚሆነው። አዎ እየፈለጉኝ ነው የሚሆነው።
በቃ እሺ፣ እዛ እነሱ ጋር እንሂድ።
እሺ።
ባግሽን ያዥ።
እሺ። በጣም አመሰግናለሁ። እሺ።
የምትያቸው ነገር አለ ቤተሰቦች?
እሺ። የእዩ family በጣም አመሰግናለሁ። የእውነት እግዚአብሔር ያክብርልኝ። እዩን እውነት በጣም በጣም ማለት ከነበርኩበት ነገር ትንሽ መለስ አድርጎኛል እና የነበረኝንም አስተሳሰብ ደግሞ የሆነ ቢያንስ የሆነ እንድቀይር አድርጎኛል። በጣም አመሰግናለሁ። የእህቱን ልብስ ነው የእህቱን ቀሚስ ነው ያለበሰኝና እውነት በጣም አመሰግናለሁ።
ትበላኛለች።
በጣም አመሰግናለሁ ብቻ።
እሺ ቤተሰብ በጣም እናመሰግናለን። ያው እንግዲህ አብርሃም